ሰላም ጤና ይስጥልኝ። ውድና የተከበራችሁ የጽኑ ሚዲያ ቤተሰቦች እንዴት እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ጋር ሁሉም ሰላም እንደሆነ ተስፋ አደርጋለሁ። ያው ብዙ ጠፍቻለሁ። በአዳዲስ ቪዲዮዎች ለመምጣት ወደ እናንተ ጋር እንግዲህ ቶሎ ቶሎ እመጣለሁኝ። እናንተም እንግዲህ monetize ኣችን እንዲመለስ subscribe፣ like፣ share እያደረጋችሁ በደንብ እንድትከታተሉ በአክብሮት እጠይቃለሁ። ዛሬ እንኳን እየመጣሁት ሚዲያ ላይ አሁን ካለው ሁኔታ አንጻር ትዝብቶቼን ላካፍል ነው። ከዚህም መሀል እዚሁ ዩቲዩብ ላይም እንዲሁ ቲክቶክ ላይም ያሉ የሚዲያው አጠቃቀማችን እንዴት ነው? አሁን ላይ እያየናቸው ያለናቸው ቪዲዮዎች የምርስ ሰው ያስተምራሉ ወይ? ለእኛ ተማሪ ናቸው ወይ? አንዳንዴ ቪዲዮዎች ሲሰሩ ለዛሬ ብር ማግኛ ብቻ ናቸው ወይስ ነገ የእኛንስ ህይወት አይነካም ወይ? ለልጆቻችን የምናስቀምጣቸው ነገሮች ምንድን ናቸው? አንዳንድ ሚዲያዎች ዩቲዩብ ላይ ቀጥታ ወደ ዩቲዩብ ሄድና ወደ ቲክቶኩ መለሳለሁ። ዩቲዩብ ላይ እንግዲህ ሰሞኑን እያየናቸው ያለናቸው ቪዲዮዎች አሉ። በጣም በሚደንቁ ነገሮች ሸሚዛቸው አንድ አይነት፣ ቀሚሳቸው አንድ አይነት፣ even እንኳን የሚይዙት ለ mic የሚጠቀሙት ስልክ አንድ አይነት ሆኖ ግን የሚለቀቅልን የጸብ ቪዲዮ ነው እና በጣም ነው የገረመኝ። አንዳንዴ ማንን ነው የምናጃጅለው? ማንንስ ነው? እኔ ይመስለኛል አንድ ሰው ቪዲዮ ቀርጾ ለተመልካች ሳይቀርብ ተመልካቹ አክብሮ ነው ብዬ አስባለሁ። እና ማንን ነው የሚሸውደው? በጣም ነው የገረመኝ። አንዳንዴ የምናረጋቸው ነገሮች ለብር ብቻ እስከሚመስሉ ድረስ ግን ነገ ልጆች ያያሉ፣ እነዛ ሰዎች ይወልዳሉ። የሚጠቀሟቸው ቃላቶች even ከማንነታችን እየወጡ እያፈነገጡ ናቸው እና እነዛ ነገሮች እንዴት ነው የምታዩቸው? በሚደንቅ ሁኔታ ደግሞ ተመልካች ያላቸው እነሱ ጋር ነው። ቁም ነገር የሚሰራው የራሱን የሆነ ነገር create አድርጎ ለፍቶበት በጣም የሚሰራው ሰው አይታይለትም። በሚደንቅ ሁኔታ ግን በጣም አፍ ይዘው አንደኛ ነገር ከባህልም አንጻር ስትሄዱ አንዲት ሴት ከታጨች፣ እጮኛ ከሆነች ከአንድ ሰው ጋር፣ ከዛ በኋላ እገሌን አፈቀርኩኝ ብላ ብትመጣ ወይም ደግሞ ከገሌ ጋር እንዲህ ግንኙነት ጀምሬያለሁ ብላ ብትመጣ በባህል አንጻርስ እንዴት ነው የሚታየው? ሽምግልና ተልኮ እንግዲህ እጮኛ ሲኮን already ለወደ ጋብቻ ገብቷል ማለት ነው። እኔ ሳቀው አላቅም፣ ተሳስቼ ከሆነ እንግዲህ እናንተ ታስተካክልኛላችሁ። ግን እንደዛ ሆኖ የሆነን ሰው ደግሞ አፈቀርኩኝ ወይም የሆነች ሴት አፍቅሬያለሁ ብሎ ቢመጣ በባህልስ ደረጃ እንዴት ነው የሚታየው? ምንስ ለማስተማር ነው እየተጠቀምናቸው ያለናቸው ነገሮች? በጣም ነው ግራ ያጋባኝ። እና አሁን ደግሞ እንደዛ ነገሮች እያሉ ቲክቶክ ላይ ሌላ ወላፈን መጥተዋል። የባህል በብዛት እንግዲህ እኔ እንደማውቀው ነው፣ አላቅም፣ ሌላ ባህል ካለ አላቅም። አሁን ላይ ያለው ነገር ግን እኔ ሳቅ ቤተሰብ ሽምግልና ከተላከ already እጮኛ ነች፣ ወደ ትዳር እየሄዱበት ያሉበት መንገድ ነው እና እሱ ሌላ ሴት ይዞ መጥቶ እኔ ሌላ ፍቅረኛ ይዣለሁ በጣም ነው የምወዳት ብሎ ቢያስተዋውቅ፣ እሷም ልክ እንደዛው ቢመጣ፣ ለምን ቪዲዮዎች የተሰሩት በዛ ልክ ስለሆኑ ማለት ነው፣ ብሎ ቢመጣ ምንድን ነው ለማስተላለፍ የተፈለገው ነገር ምንድን ነው? በጣም ቅድም እንደነገርኳችሁ ነው። በዛ ወገንም ያለው አሁን ለምሳሌ ለማስረዳት ያክል ሁለት group ኦች አሉ። እነዛኞቹም እጮኛ ናቸው፣ እነዚህኛችም ጓደኛሞች ናቸው። ስለዚህ ሁለቱም group ኦች ሲሰሩ የሚገርመው ቀሚሶቻቸው የሁለቱም አንድ አይነት ነው፣ ሸሚዞቻቸው even፣ ከዛ ደግሞ ስልክ የሚይዙት ስልክ ለ mic አንድ አይነት ነው። Just ድራማ ነው። እሺ ድራማ ነው። አንዳንዴ ይሄ ምንድን ነው በእውነተኛ ታሪክ ላይ የተመሰረተ ድራማ ተብሎ የሚታለፉ ነገሮች አሉ። እንደዛ ቢሆን በጣም በጣም አሪፍ ነው ብዬ አስባለሁ። ግን ይሄ በቃ real ነው፣ ትወናው አለበት፣ በቃ በ real ነው። ግን ማስተላለፍ የተፈለገው ነገር ምንድን ነው? እዛ ቦታ ላይ የሚገኘው ብር ነው ወይስ ማህበረሰብን የሚጠቅም ነገር ነው እየሰራን ያለ ነው? ነገራችን ላይ እኛ በምናስተላልፋቸው ነገሮች፣ እኛ በምናደርጋቸው ነገሮች አንድ ትውልድ የሚያጠፋ ከሆነ እንወቀስበታለን። እኛ በምንሰራቸው መልካም ነገሮች ደግሞ አንድ ትውልድን የሚመልስ ከሆነ ደግሞ በህይወታችሁ ውስጥ ትልቅ እርካታ ታገኛላችሁ። እና አሁን ሚዲያው ላይ ሁለቱም ጋር እንግዲህ ወደ ቲክታኩም ስንመጣ የሆነ ሰዓት ላይ couple ይኮናል። ከዛ more famous famous የሚባለው ደረጃ ላይ ይደረሳል። ከዛ በኋላ ከትንሽ ጊዜ በኋላ ቲቪውን ያጨናንቃል፣ ሚዲያውን ያጨናንቃል፣ የዩቱብ ቻናሎች ታዋቂዎች በጣም ያጨናንቃሉ። ከስንት ጊዜ በኋላ ደግሞ 6 ወር ራሱ አይቆይም። ከዛ በኋላ ደግሞ ተፋታን ይባላል። እና ሰሞኑን አንድ የተፈጠረ ጉዳይ አለ እዚሁ ላይ። ከመጀመሪያውም አመጣጡም ከባድ ነበር እውነት ለመናገር፣ ግን አሁን ላይ ደግሞ ቀጥታ ከራሳችን አልፈን ወደ እምነት ማቀሳሰር ውስጥ እንገባለን። ቤተሰብ ማቀሳሰር ውስጥ እንገባለን። አንዳንዴ እኛ የምንሰራቸው ነገሮች background ኣችንን እያሰብን ቤተሰቦቻችን ይጎዳሉ ወይ ይጠቅማሉ ወይ የምንለው ነገር ግራ ያጋባል። ትልቁ ሰውዬ። ስለዚህ እኛ የምናደርጋቸው ነገሮች አንዳንዴ ጥንቃቄዎች የሚጠይቁ፣ ገንዘብ ልናመጣባቸው እንችላለን፣ እውቅና ልናመጣባቸው እንችላለን። ግን ሳይሰራ የሚመጣው እውቅና ራሱ እንዴት ነው የሚለው ግራ ያጋባኛል። አብሶ ሚዲያ ላይ በጣም ጎግል ላይ ተቀርጾ የሚቀመጡ ቪዲዮዎች በኋላ ዋጋ ያስከፍላሉ። ዛሬ ላይ ሊመስለን ይችላል፣ እንደፈለግን ለብሳለን፣ እንደፈለግን ነገሮች እናደርጋለን። ግን ነገ ህይወታችን ልክ በስለን ደግሞ ትክክለኛ መንገዶች ሲገባን ግን ያልፉናል እነዛ ነገሮች። ነገ ይወልዳል። በሁለቱም ጎራ ላይ ስትሄዱ ነገ የራሳቸው ህይወት ይኖራቸዋል፣ ይወልዳሉ፣ ትልቅ ይሆናሉ። የዛን ሰዓት ላይ ትላንትና የሰሩት ነገር ይላል እና ዛሬ የሰራናቸው ነገሮች ለነገ ለትውልድ የሚያጠፋ አይሁን። በጣም የሚገርመኝን ነገር ልንገራችሁ። ቲክቶክም ላይ ዩቲዩብ ላይ በጣም ለሰዎች ይጠቅማል ብለው ለፍተው የሰሩ ሰዎች አይታይላቸው። ለምን አይገባኝም። ወከባ፣ ስድብ፣ በቃ ይሄ እንዴት ነው? በጣም የሆነ ነገር ደግሞ viral ይወጣል። ትልቋ ሴትዮ መታ ቲክቶክ ላይ በስድብ ቀን ሙሉ ስትሳደብ ብትውል 3000 4000 ሰው አለ። ትምህርታዊ ነገር ደግሞ ይዞ የተቀመጠ ሰው ዜሮ ማለት ይቻላል፣ ዜሮ ደረጃ ላይ ማለት ይቻላል። እና እኔ ግራ እየገባኝ ያለው ወዴት እየሄድን ነው? ልጆቻችንስ በምን መንገድ ነው የምናሳድጋቸው? በዚህ ወይ እየሄድን ከሆነ ዛሬ ላይ ከባድ ነው የሚመስለኝ ለእኔ። እናንተስ ምን ታዘባችሁ? የኔ ትዝብቶች ከሚዲያዎቻችን አንጻር የኔ ትዝብት ይሄንን ይመስላል። እና በዚህ አጋጣሚ በጣም አሪፍ ቻናል መጥቷል። ሁላችንም ሊያስተምር ሊጠቅም የሚችል ቻናል ማለት ነው። ማኪባ የትዕግስት ግርማ ቻናል በዛው ቻናል ላይ በብዛት አለን። ግን እዛ ቻናል ላይ አሁን እንዳየሁት ልክ የኛውን ትዝብቴን ነው ማስቀምጥላችሁ። ለሰዎች የሚጠቅም፣ ለትውልዱ አብሶ ከህፃናት ጀምሮ የሚጠቅም ፕሮግራሞች አሉ። ግን እይታቸው እኔ ግራ ያጋባኛል። ምናልባት ቲጂና እኔ እየተደባደብን እየተሰዳደብን ብንመጣ ኖሮ በጣም ነፍ view ይገኝ ነበረ። ቁም ነገሩ ላይ ስትመጡ ደግሞ ቢያንስ half እንኳን የለም። እና እዛ ላይ ገብታችሁ subscribe እንድታደርጉ ልጆቻችሁን እንዲሁም ደግሞ በህይወት ታሪካችሁ ያስተምራል፣ ለሰዎች ይጠቅማል። እኔ እኮ ትላንትን በዚህ መንገድ አልፌዋለሁ፣ ዛሬ ደግሞ በዚህ መንገድ ላይ ይገኛለሁ፣ ነገን እንደዚህ አስባለሁ ብላችሁ የምታስቡ ሰዎች መታችሁ ታሪካችሁን ልታካፍሉን ትችላላችሁ። እዛ ላይም በብዛት አለን። ወደዚሁም ደግሞ እንደ በፊቱ በ reaction ቪዲዮዎችም እንዲሁም በታሪክም በሳምንት እቀጥላለሁኝ። የእኔ ትዝብት ይህን ይመስላል። የእናንተ ትዝብት እንዴት ነው? ሁላችሁም subscribe እያደረጋችሁ ቤተሰቡ ነው። ሰላም ነው።